ግዕዝ የደብተራዎቹ ቀለም ነው ሲሉ የኔታ ገብረ መድኅን ሐተታቸውን ይጀምራሉ። በተለያዩ ጊዜያት ስለ ግዕዝና በግዕዝ ውስጥ ስላሉ ንብረቶቻችን ስናነሳ ከተለያዩ ወገኖች በሚነሳው ተቃውሞ ግዕዝ የደብተራዎቹ ቀለም ነው፣ የደብተራ ባህል ተጭኖታል የሚል ነው የሚሰማው። ለመሆኑ ደብተራና ደብተራነት ምንድን ነው? ደብተራ ማለት አውዳዊ ፍቺውን ወደፊት የምናመጣው ሆኖ በግዕዙ የቃል ዘር መሰረት ድንኳን፣ መቅደስ፣ ቤተ እግዚአብሔር ማለት ነው። በትግርኛ ደግሞ ደብተራ ማለት ሱቅ፣ የገበያ ቤት ማለትን ይወስዳል። ብዙ ሰው ደብተራ ማለት ጠንቋይ ማለት ይመስለዋል። ደብተራን ጠንቋይ ብሎ የሚተረጉም ወይንም የሚፈታ ምንም አይነት መዝገበ ቃላት አይገኝም። ደብተራና ጠንቋይ የሰማይና የምድርን ያህል የተራራቁ ናቸው። ጠንቋይነት ከአጋንንት ከመናፍስት ጋር ተዛምዶ የሚያጭበረብር፣ የማይታመን ባዕድ አምላኪ አስመላኪ ነው። ጠንቋይ የማንንም ሃይማኖት አይወክልም። እስልምናም ክርስቲያንም ነኝ ብሎ ጠንቋይ ይኖራል። ደብተራ ማለት ግን የደብተራ ብርሃን፣ የብርሃን ድንኳን ማለት ነው። ከአዳም እስከ ሙሴ 26 ትውልድ ነው። በዚህ ትውልድ ዘመን እግዚአብሔር በብርሃን ድንኳን ሊቀ ነቢያት ሙሴን በአምሳለ ንጉሥ ተገልጾ በብርሃን ድንኳን በሰባት የእሳት መጋረጃ 22ቱን ስነ ፍጥረታት በልቦናው ስሎ ቃል በቃል ከ507 ጊዜ በላይ አነጋግሮታል። የደብተራ ልጅ ማለት የብርሃን ልጅ ማለት ነው። ወይንም ሰማያዊ ወልደ ሰማያዊ ማለት ነው። ሊቀ ነቢያት ሙሴ በደመና፣ በብርሃን፣ በጨለማ፣ በእሳት፣ በጉም፣ በጢስ፣ በንፋስ፣ በድምፅ ቃለ አቅርንት አምሳል ነገረ እግዚአብሔርን የሰማበት ቦታ ደብተራ ብርሃን የታየበት ቦታ ነው። ባሕርይ እግዚአብሔር ለፍጥረት የሚገለጠው በስነ ፍጥረት አምሳላዊነት ነውና በዚህ ጊዜ የሚገባውን ሁሉ ገልጾለታል። ያው ቅሉ ግን የባሕሪው መገለጥ ነው። ወኩሉ ግብሩ በሃይማኖት እንዲል። ደብተራ ኦሪት ናት። እስራኤል ከግብፅ ከወጡ ከሶስተኛው ወር በኋላ እግዚአብሔር ባስልኤልን ኤልያብን ያህል ጠበብት፣ ሙሴን ያህል ነቢይ፣ አሮንን ያህል ካህን አስነስቶ ያሳነጻት ቤተ መቅደስ ደብተራ ኦሪት ናት። ታቦተ ሕጉ ያለባት፣ አምልኮቱ የሚመሰከርባት፣ ሕጉ የሚነገርባት ድንኳን ደብተራ ኦሪት ትባላለች። የደብተራ ልጅ ማለት የሕግ ልጅ፣ የመቅደስ አገልጋይ ማለት ነው። ሕገ ኦሪትን ያወቀ እንደ ሙሴ እንደ አሮን ያለ ማለት ነው። የእግዚአብሔር ሕጉ፣ ምስክሩ፣ ትእዛዙ፣ አኮቴቱ፣ ነገራቱ፣ ተግሳጹ፣ ምዕዳኑ፣ ጥበቡ፣ ምክሩ የሚነገርባት ደብተራ ኦሪት ነበረች። መላዋ ደብተራ ኦሪት 30 ክንድ፣ መቅደሷ መላዋ በ30 ክንድ፣ ቅድስተ ቅዱሳኗ በመላዋ በ10 ክንድ መጠን የተሰራች ነበረች። የላይ ቁመቷና ስፋቷ በ10 በ10 ክንድ መጠን የታነጸች ነበረች። ይህች ደብተራ መቅደስ መነሳት መተከል የምትችል ቤተ መቅደስ ነበረች። የቀኝ አዕማዷ 20 ምዕማድ 40 በ30 ክንድ ናቸው። የግራ አዕማድ 20 ምዕማድ 40 በ40 ክንድ ናቸው። የአንዱ አዕማድ ቁመቱ 10 ወርድ ክንድ ከስንዝር ነው። በስተ ምዕራብ አዕማዷ 9 ምዕማድ 12 ነበረ። በስተ ምስራቅ በግራ ሁለት፣ በቀኝ ሁለት፣ በመካከል አንድ ነበራት። አራት ኅብር ግምጃ የለበሰች፣ ማእሰ መጸጺት የተረበረበባት፣ በላዩ ላይ ብርሃን የሰፈረባት፣ ደመና ብርሃን የሚጋርዳት ነበረች። በውስጧም ከዓመት አንድ ጊዜ አሮን ብቻ የሚገባባት ቅድስተ ቅዱሳን በትረ አሮን፣ መሶበ ወርቅ እንተምና፣ ማዕጠንተ ወርቅ፣ መንበረ ወርቅ፣ የቃል ኪዳኑ ጽላት፣ አርባዕቱ እንስሳ፣ ሁለቱ ኪሩቤል፣ የሕጉ መጻሕፍት ነበረባት። በአፋዋም መስዋዕተ ዕለት፣ መካነ ጸሎት፣ መካነ ትምህርት፣ መካነ ምጽዋት፣ መካነ ተግሳጽ፣ መካነ መስዋዕት ዘዕጣን፣ መካነ መስዋዕት ዘእንስሳ፣ መካነ ቁርባን፣ መካነ ምሕጻብ፣ መካነ አንስት፣ መካነ እደው ነበረባት። በትንቢት፣ በክህነት፣ በመስዋዕት፣ በአምልኮት፣ በመንግስት፣ በትምህርት፣ በኪዳን የከበረች ነበረች። የዕለት የቅዳም ቅዳም፣ የሰርቀ ወር፣ ፋሲካ፣ የበዓለ ሰዊት፣ የዕለተ ዮሴፍ፣ የታድሶ ሕንጸታ፣ ከእንጢያኮስ በኋላ የዓመተ ዕድገት፣ የበዓለ መጥቅዕ፣ የኢዮቤልዩ፣ የዕለተ ስርየት ለተነሳሂ፣ የዕለተ ንጽ ለነጻሂ መስዋዕት ይቀርብባት ነበረ። ታዲያ ከዚች ደብተራ የሚያገለግሉ ሁሉ ካህናተ ደብተራ ይባሉ ነበረ። ደብተራነት እግዚአብሔርን የማገልገል ሕይወት እንጂ ቅጠል በጥሱ ስር ማሱ የማለት ሕይወት አይደለም። ሶስተኛ ደብተራ ድንግል ማርያም ናት።
ደብተራ እንተ ኢገብራ እደ ሰብእ የሰው ልጅ ያልሰራት ድንኳን እንዲል በአምሳላዊት ድንኳን በረድኤት ይገለጽ የነበረው እግዚአብሔር በንጽሕና በቅድስና በታነጸች በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና በከበረች በአማናዊት ደብተራ በእመቤታችን ማኅፀን በኩነት ተገልጿልና ደብተራ ትባላለች። በሙሴ ደብተራ በረድኤት ያደረ እግዚአብሔር በቅድስት ድንግል ማርያም ደብተራነት ግን በኩነት አደረ። የደብተራ ልጅ ማለትም የድንግል ማርያም የቃል ኪዳን ልጅ ማለት ነው። እንደ ጴጥሮስ እንደ ጳውሎስ መሆን ማለት ነው። ደብተራ መስቀለ ክርስቶስ ነው። መድኃኔ ዓለም ክርስቶስ የተሰቀለበት ቅዱስ መስቀል መሠዊያ ነውና ደብተራ ተብሏል። በእመቤታችን ማኅፀን 9 ወር ከ5 ቀን እንደቆየ ከአማናዊት እናቱ ደብተራነት ባሻገር ደግሞ ለ3 ሰዓት በዕለተ ዓርብ ዙፋን አድርጎ በመስቀል ደብተራነት ቆይቷል። ሕያው ደመ መለኮት የነጠበበት ቅዱስ መስቀል የከበረ ደብተራ ነው። የደብተራ ልጅ ማለት የመስቀል ልጅ ማለት ነው። ወይንም መስቀለኛ መስቀላዊ ማለት ነው። የደብተራ አገልጋይ ማለት መስቀላዊ የመስቀል አገልጋይ ማለት ነው። ደብተራ ርዕሱ ድንኳን ይባላል። በዘር በሩካቤ አይደለ እንበለ ዘር እንበለ ሩካቤ የተወለደ የመድህን አካሉ ደብተራ ተብሏል። ሰዋይ ተሰዋይ ተወካፊ መስዋዕት ነውና እንደ ብሉይ ሊቀ ካህናት ከአፋ ወደ ውስጥ ደመ በግን ይዞ ለስርየት ወደ ደብተራ ኦሪት አልገባም፣ ራሱን በደብተራ ርዕሱ አቀረበ እንጂ። የደብተራ ልጅ ማለትም የክርስቶስ ልጅ ማለት ነው። በክርስቶስ የሚያምን የክርስቶስ አገልጋይ ማለት ነው። ደብተራ ቤተ ክርስቲያን ናት። ክርስቲያኖች የሚሰበሰቡባት መቅደስ መቅደሰ ወንጌል ደብተራ ትባላለች። አገልጋዮቿም ካህናተ ደብተራ ይባላሉ። ካህናተ ደብተራ በብርሃን ድንኳን ያገለገሉ፣ በኦሪት መቅደስ ያገለገሉ፣ እመቤታችንን የሚማጸኑ፣ መስቀል የተሸከሙ፣ ክርስቶስና የክርስቶስ ቤተ ክርስቲያንን የሚያገለግሉ ማለት ነው። የደብተራ ልጅ ማለትም የመቅደስ አገልጋይ፣ ቅዳሴውን የሚቀድስ፣ ቅኔውንም የሚገኝ፣ ድጓውንም የሚያዜም፣ ዝማሜውንም የሚዘምም፣ ብራናውን የሚመመ፣ ቀለሙን የቀመመ፣ ብዕር ቀርጾ ብራና ዳምጦ ቀለም በጥብጦ እልፍ መጻሕፍቶችን የጻፈ፣ ሌሊት በጸሎት በማሕሌት ቀን በትሩፋት በትምህርት የደከመ፣ ከሆዱ ነፍሱን ያስቀደመ አገልጋይ ማለት ነው። ደብተራ የረቀቀ የተራቀቀ ምጡቅ መርጌታ ማለት ነው እንጂ ደብተራነት አሳፋሪነት አይደለም። ከደብተራ ሙያ አንዱን ሳያውቁ መንቀፍ ወናፍነት ነው። ስለዚህ የደብተራ ቀለም እያሉ መተንኮስ በይፋ ክርስትናንና ክርስቲያኖችን በመጥላትን የሚደረግ ስሁት ድንቁርና ነው። ጠንቋይነት ለተከበረው ደብተራ መስጠት አይቻልም። ጨለማ ከብርሃን ጋር ኅብረት የለውም። የሀገር በቀል የእውቀት ሐሳቦችን የደብተራ እውቀት ነው አንቀበልም አንሰማም ማለት ግን original የጣሊያን አይምሮ ነው። ደብተራ ዶክተሮችን ሳይኖሩ ዶክተር ነበር። ደብተራ ሜትሮሎጂስቶች ሳይኖሩ ወቅት የሚተነብይ ቀመረኛ ነበር። ደብተራ አስትሮኖሚስቶች ሳይኖሩ ቀማሪ ነበር። በተውሶ ጭፍን ግልበጣ የተሰራ አይምሮ እውነትን ካልተጣላት የተማረ አይመስለውምና ድንቁርናውን በደብተራ ያሳስባል። ከውሸተኛ ተንኮለኛ፣ ካላዋቂ ሴረኛ ቁም ነገር አገኛለሁ ከማለት ውቅያኖስ ሜዳ ሆኖ እህል ይዘራበታል ማለት ይሻላል ይመስለኛል። የደብተራው ቀለም ግዕዝ ዓለም እየተረባረበበት ነው። እንደ ቋንቋ ትምህርት የሚሰጥባቸው የዓለማችን ቦታዎች North America ላይ ሃርቫርድ ዩኒቨርሲቲ፣ ፕሪንስተን ዩኒቨርሲቲ US፣ University of Toronto ካናዳ፣ University of Pennsylvania USA፣ Catholic University of America USA፣ ኦክላ University of California ሎስ አንጀለስ፣ በአውሮፓ ሃምበርግ ዩኒቨርሲቲ ጀርመን፣ University of Oxford፣ University of Cambridge፣ University of Leiden ኔዘርላንድ፣ ሳፒየንዛ University of Rome፣ University of Paris፣ University of Warsaw ፖላንድ እኚህ ይገኙባቸዋል። እኛማ የደብተራ ቀለም ስለሆነ ግዕዝ ምን ያደርግልናል?